የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን የመስቀል ደመራ በዓልን በጸሎት፣ በምስጋና፣ በመዝሙርና በሌሎች መንፈሳዊ ስነ ስርዓቶች አክብረዋል። ደመራውም በሃይማኖት አባቶች ተለኩሷል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት ኃላፊ አባ ተስፋዬ ወልደ ማርያም በዓሉ የፍቅርና የአንድነት እንዲሁም የሰላም በዓል ነው ብለዋል። እርስ በርስ በመዋደድና በመፋቀር ለኢትዮጵያ ዘላቂ ሰላም መስፈን መትጋት ይገባልም ሲሉ አሳስበዋል።
የክርስቶስ መስቀል የሚያስተምረን እና የሚያሳስበን ጥላቻን ሳይሆን ፍቅርን ነው። ጦርነት ሳይሆን ሰላምን ነው። መገፋፋት ሳይሆን መቀራረብን ነው። መለያየት ሳይሆን አንድነትን ነው። ጭካኔ ሳይሆን ርኅራኄን ነው። መቀበልን ሳይሆን መስጠትን ነው። ይህንን በቃልና በንግግር ሳይሆን በተግባርና በሕይወት መኖር ያስፈልጋል። ቋንቋችን ሰላም፣ ፍቅር፣ አንድነት፣ ወንድማማችነት፣ መተሳሰብ መሆን ይገባዋል። በዚህ የመስቀል በዓል አገራችንና ሕዝቧንም እናስብ። ፈጣሪ አምላካችን መከራው፣ ችግሩ፣ ጦርነቱ፣ ግጭቱ፣ መለያየቱ ሁሉ በቃ ይበለን።
የበዓሉ ተሳታፊዎችም ሃይማኖታዊና ባህላዊ እሴቶችን በመጠበቅና በመንከባከብ ለትውልዱ ለማስተላለፍ ሁሉም ጥረት ሊያደርግ ይገባልም ብለዋል።
ወጣቶች በሙሉ ባላቸው መልካም ስብዕና፣ በመተሳሰብ፣ በሃይማኖት፣ በትውፊትና ባህላቸው በመጠበቅ የራሳቸውን ባህል፣ ሃይማኖት እንዲሁ ደግሞ እያንዳንዱ ነገር ቢያስተዋውቁ።
ከኢየሱስ ክርስቶስ ፍቅሩን ከማሰብ ባሻገር እንዲህ ክርስቲያኖች ተሰብስበን አንድን በዓል፣ አንድን ዝግጅት በምናከብርበት ሰዓት እርስ በርሳችን መፈቃቀር፣ መገናኘት፣ አብሮነትን በዛው የምንለማመድበት ነው።
እያንዳንዳችን የሚጠበቀው እንግዲህ እምነታችንን አጠንክረን በመያዝ በሰላም በፍቅር ተቻችለንና ተሳስበን ከስር ያሉትን ልጆች አሳድገን ኮትኩተን ጥሩ ነገርን እንትን ለማድረግ መሞከር መቻል እንዳለብን ነው።
ዋናው ፍቅር ነው። ለአንዱ ለአንዱ ስንተሳሰብ፣ ስንከባበር፣ ሰላምን ስንፈጥር ነው አገራችንም ሰላም፣ እንደ ኢትዮጵያ ሀገር ሰላም ናት ብለው እነሱ ለመምጣትም ይጓጓሉ። ጥምቀትና መስቀል የሚጓጓበት በዓል ነው። ቱሪስቶች አስቀድሞ ለክረምት የሚገቡባት ሀገር ናት። ስለዚህ እንከባበር፣ እንፈቃቀር።
በስነ ስርዓቱ ላይም የቤተ ክርስቲያኒቷ የሃይማኖት አባቶች፣ ምዕመናንና እንግዶች ተሳትፈዋል።